بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የተከበራችሁ ተመልካቾች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ስብሓነሁ ወተዓላ ሁላችንም የሚቀበለን። ረመዳንን አሳልፈናል። የረመዳን ኸይራቶች፣ የረመዳን ፈዲላዎች ያለፉ ቢሆንም በረመዳን ወር ውስጥ መፈጸም ያለባቸው ትላልቅ ዒባዳዎች በሌላም ጊዜ ሊፈጸሙ ይችላሉ። በረመዳን ወር ውስጥ ለይል መቆም ካለ በሸዋል ውስጥም በሌሎችም ወራቶች ውስጥ ለይል መቆም አይቋረጥም። ነቢዩ ዓለይሂ ሰላቱ ወሰላም እስከ ህልፈታቸው ድረስ ሌሊትን ሲቆሙ ነበር ሰለዋቱላሂ ወተስሊማቱ ዐለይሂ። ጾምም ቢሆን ደግሞ ሱና የሆኑ ጾሞች ብዙ ናቸው። እነዛን ጾሞችን በማከናወን ሌሎችንም በረመዳን ውስጥ የፈጸምናቸውን ዒባዳዎች በመፈጸም አላህን ማምለክ ይኖርብናል። ረመዳንን የሚያመልኩ ሰዎች ምናልባት ጊዜያቸው አብቅተዋል። አላህን የሚያመልኩ ሰዎች ደግሞ የረመዳን ጌታ የሌሎቹ ወራቶችም ጌታ ስለሆነ በየትኛውም ጊዜ ከአላህ አምልኮ ወደኋላ አይልም። ነቢዩን ዓለይሂ ሰላቱ ወሰላም ፈጣሪያቸው አላህ ስብሓነሁ ወተዓላ በሚያዛቸው ጊዜ ምንድን ነው ያላቸው? ዋዕቡድ ረበከ ሐታ የእቲየከ ልየቂን፣ ሞት እስኪመጣብህ ድረስ ጌታህን አምልክ በማለት ነው የታዘዙት ነቢዩ ዓለይሂ ሰላቱ ወሰላም። የቂን እስኪመጣብህ ድረስ ወይም የቂን እስኪመጣ ድረስ ጌታህን አምልክ። የቂን ማለት እዚህ ጋር ዑለማዎች በአጠቃላይ ሙፈሲሮቹ እንደተስማሙት አልመውት ሞት ነው። አንድ ሰው አላህን አምልኮ ለጌታው ታዛዥ ሆኖ ለሱ መተናነስን ባህሪው አድርጎ የሆነ ይሄንን ሁኔታ ማለት ነው የሚያቋርጥበት ጊዜ ግድብ የለውም፣ ሞት ከሆነ እንጂ ማለት ነው። እዚህ አላህ ስብሓነሁ ወተዓላ ዋዕቡድ ረበከ ሐታ የእቲየከ ልየቂን አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ረመዳን ካለቀ በኋላ በሸዋል ጊዜ ውስጥ በሰፊው በተለይ በተለይ ደግሞ ከእህቶቻችን የሚነሳ ጥያቄ አለ። ያ ጥያቄ ምንድን ነው? ረመዳን ውስጥ እንግዲህ በተለይ እህቶቻችን የግድ ምናልባት በረመዳን ውስጥ ሐይድ ካላዩ እንጂ ሐይድ ካዩ ጾምን መጾም አይፈቀድላቸውም። 3 ቀን፣ 4 ቀን፣ 6 ቀን፣ 7 ቀን እንደ ሁኔታቸው ሐይድ ከመጣባቸው የረመዳን ቀዳ አለባቸው ማለት ነው። የረመዳን ቀዳ ያለባቸው ረመዳን ካለቀ በኋላ በሸዋል ወር ውስጥ ደግሞ የሚጾም ሌላ ትልቅ ዒባዳ አለ፣ ትልቅ ጾም ማለት ነው። እሱም ስድስትን ከስድስት ወር መጾም፣ ስድስት ወር በተለምዶ የምንለውን ማለት ነው። 6 ቀን ከሸዋል ወር መጾምን ነው። እና በዚህ ላይ የሚነሳ ጥያቄ አለ። ያም ጥያቄ ምንድን ነው? ስድስቱ መጾም ወይም ደግሞ ከሸዋል 6 ወር መጾም ሱና ነው። እኛ ደግሞ ቀዳ አለብን። መጀመሪያ ቀዳውን አውጥተን ነው ሱናውን የምንጾመው ወይስ ቀዳውን ሳናወጣ ቀዳውን አቆይተን ሱናውን መጾም እንችላለን የሚል ጥያቄ ይነሳል ብዙ ጊዜ። አልሐምዱሊላህ ረቢል ዓለሚን ዲናችን ዋዲሕ ነው፣ ዛሂር ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ኢማም ሙስሊም ረሕመቱላሂ ተዓላ ዓለይህ በዘገቡት ሐዲስ ውስጥ አቡ አዩብ አልአንሳሪ ረዲየላሁ ዐንሁ ምን ይላሉ? ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን ሳመ ረመዳነ ثم أتبعه ستا من شوال كان كصيام الدهر። ረመዳንን ጾሞ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ثم أتبعه ستا من شوال፣ ከሸዋል ቀናት 6 ቀንን ያስከተለ በጾም ማለት ነው። 6 ቀን የጾመ ከሸዋል ማለት ነው። كان كصيام الدهر፣ አመቱን ሙሉ እንደ መጾም ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ጠይብ፣ ይሄ ሐዲስ አለ። ይህ እንግዲህ አንድ ሰው አላህ ስብሓነሁ ወተዓላ ረመዳን እንዲጾም ከወፈቀው በኋላ ረመዳንን ከጾመ በኋላ ስድስቱን ቀን የሚጨምርበት ከሆነ ይህንን ዒባዳ በማከናወኑ ማለት ነው አላህ ስብሓነሁ ወተዓላ አመቱን ሙሉ የመጾምን ምንዳ ወይም አጅር እንደሚሰጠው ያውቃል። ስለዚህ ብዙ እህቶቻችን አንዳንድ ደግሞ በዑዝር ረመዳንን ሳይጾሙ የቀሩ ወይም የተወሰኑ ቀናቶችን ሳይጾሙ የቀሩ ወንድሞችም የሚጠይቁ ጥያቄ አለ። هل አንድ ሰው ረመዳንን ሙሉውን መጾም አለበት ሱናውን የስድስቱን የሸዋል ቀኖችን ለመጾም፣ ወይስ የተወሰነ ረመዳን ከጾመና ቀዳ ካለበት ያንን ቀዳ አቆይቶ ስድስቱን ጾሞ ከዛ በኋላ በሌሎቹ ወራት ውስጥ ቀዳውን ማውጣት ይችላል? እዚህ ጋር እንግዲህ ሁላችንም ጠያይቀን ሊሆን ይችላል። ሁለት ቀውልን ያለው። አንደኛው ቀውል ምንድን ነው? አንድ ሰው ግዴታ እያለበት ሱና መፈጸም አይችልም። ማለት ግዴታ የሆነ ጾም እያለበት ሱና መፈጸም አይችልም። ወደይኑላሂ አሐቁ አን ዩቅዳ። ይህ በእኛ ላይ ቀዳ የሆነው ነገር ደግሞ እንደ ብድር ነው። ስለዚህ የአላህ ደይን የበለጠ ሊመለስ የሚገባው እሱ ስለሆነ አንድ ሰው ሱና ከመስራቱ በፊት አላህ ግዴታ ያደረገበትን ጾም ቀዳ ማውጣት አለበት። ለምሳሌ 6 ቀን መጾም ግዴታ ከሆነ ማለት ነው፣ ቀዳ ካለበት 6 ቀኑን ጾሞ ነው ከዛ በኋላ ሌሎችን ሱና የሆኑ የሸዋል ስድስቱን ቀናት መጾም የሚችለው የሚሉ ሰዎች አሉ። ይህንንም ያሉት እንደዚሁ ከደመነፍሳቸው ተነስተው ሳይሆን እንደ መረጃ ያነሱት ሐዲስ ይኸው ቅድም የጠቀስነው ሐዲስ ነው። መን ሳመ ረመዳን፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ያሉት? ረመዳንን ጾሙ ثم أتبعه ستا من شوال፣ ከዚያ በኋላ 6 ቀን ከሸዋል አስከትሎ የጾመ ሰው ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አንድ ሰው ያንን ደረጃ ለማግኘት ረመዳንን መጾም አለበት ያሉ ሰዎች አሉ። ረመዳንን ሙሉውን መጾም ነው እንጂ ግማሹን ጾሞ ከሆነ ደግሞ ረመዳን ጾሟል ሊባል አይችልም ያሉም ሰዎች አሉ። ስለዚህ ከዚህ የተነሳ ምን ይላሉ? አንድ ሰው የረመዳን ቀዳ ካለበት የስድስቱን የሸዋል ቀናትን መጾም አይችልም። ያንን ደረጃ ራሱ ለማግኘትም ነቢዩ ዓለይሂ ሰላቱ ወሰላም ማን ሳመ የጾመ ሰው ነው ያሉትና ሙሉውን ጾሞ ከዛ በኋላ ሱናውን ካስከተለ ነው እንጂ ያለዚያ ምንዳ ሊያገኝ አይችልም። ስለዚህ ቀዳውን ነው ማውጣት ያለበት ያሉ ሰዎች አሉ። ሆኖም ግን ይህንን ቀውል ያልተቀበሉ ሌሎቹ አብዛኞቹ ዑለማዎች ናቸው። እነዚህ አብዛኞቹ ዑለማዎች ምን አሉ? አንድ ሰው ቀዳ እያለበት፣ የረመዳን ቀዳም እያለበት የሸዋል ስድስቱን ቀናቶች መጾም ይችላል፣ ምንም የሚከለክለው ነገር የለም አሉ። ጠይብ፣ ይህንን ሐዲስ እንዴት ነው የያዙት? ይህንን ሐዲስ እንደ መረጃ ሌሎቹ ሲጠቀሙ እነሱም ደግሞ አንድ ሰው ያለ ዑዝር ማለት ነው ረመዳንም ሳይጾም ቀርቶ ከሆነ ረመዳንን አልጾመም እንላለን። ነገር ግን በዑዝር በምክንያት ማለት ነው። ምሳሌ አንዲት ሴት ሐይድን አይታ ረመዳንን ፈታ ከሆነ በራሷ ፍላጎት አይደለም ረመዳንን የፈታችው፣ አላህ ግዴታ አድርጎባት ነው። ምክንያቱም እሷ በሐይድ ላይ እያለች ጾም መጾም አትችልም። አንድ ሰው ደግሞ በሰፈር ላይ ከሆነ በሰፈር ላይ መጾም አልችልም፣ መጾም መቻሉና አለመቻሉን ብቻም ሳይሆን አላህ ስብሓነሁ ወተዓላ ሩኽሳ አድርጎለታል፣ አቃልሎለታል፣ ማፍጠር ይችላል። ፈመን ካነ ሚንኩም መሪደን አው ዐላ ሰፈሪን ፈዒደቱን ሚን አያሚን ኡኸር ነው ያለው አላህ ስብሓነሁ ወተዓላ። ስለዚህ አላህ ስብሓነሁ ወተዓላ በሰጣቸውና አላህ በለገሳቸው ሩኽሳ አማካኝነት ወይም ደግሞ አላህ ግዴታ ባደረገባቸው ነገር እነዚያ ሰዎች ረመዳንን አልጾሙም ልንላቸው አንችልም፣ ልንል አንችልም። በተለይ በተለይ አብዛኛው ሴቶች፣ አብዛኛው እህቶቻችን አብዛኞቻቸው ረመዳንን ቀዳ ሳይኖርባቸው አይጨርሱም። ስለዚህ ይህን ሁሉ ደረጃ ማግኘት የሚችሉት የግድ የሸዋልን ስድስቱን ቀን ከመጾማቸው በፊት ቀዳ ማውጣት ሳይሆን ሙሉ በሙሉ ረመዳንን ባይጾሙም ረመዳንን ጾመዋል ተብለው ነው የሚታዩት። ምክንያቱም አንድ ሰው መተለን አንድ ሰው ለምሳሌ አንድ እህታችን ሐይድ አለባት፣ በረመዳን ወር 6 ቀን ፈታች እንበል። እህታችን ስትጠየቅ ባለፈው ረመዳን ጾመሻል ወይስ አልጾምሽም ስትባል ጾሜያለሁ ነው የምትለው። ምክንያቱም በዑዝር የፈታችው አይቆጠርም፣ ቀዳ የለባትም አይደለም፣ በኋላ ላይ ቀዳ ታወጣለች። ስለዚህ አንድ ሰው ያለ ዑዝር ረመዳንም ሳይጾም ቀርቶ ከሆነ ነው እንጂ በዑዝር ማለት ነው የተወሰኑ ቀናቶችን በዑዝር አሳልፎ ከሆነ ልክ ረመዳንን እንደ ጾመ ተቆጥሮ፣ ረመዳንን እንደ ጾመ ተቆጥሮ ስንል ማነው ቀዳ የለበትም ማለት አይደለም። እንደዛ ረመዳንን እንደ ጾመ ታይቶ ማለት ነው። ምክንያቱም አብዛኛውን ጊዜ ስለ ጾመ ማለት ነው። እንደዛ ታይቶ ሱናውን አስከትሎ መጾም ይችላል። አንድ እሱ ነው። ሁለተኛ ደግሞ የሸዋል ወቅት፣ የሸዋል ጊዜ ማለት ነው፣ የተገደበ ጊዜ ነው። በሌሎቹ ጊዜያት ውስጥ መፈጸም አይችልም አንድ ሰው ይሄንን ዒባዳ። ነቢዩ ዓለይሂ ሰላቱ ወሰላም ሚን ሸዋል ነው ያሉት። ከሸዋል 6 ቀንን የጾመ ያስከተለን ያሉት ነቢዩ ዓለይሂ ሰላቱ ወሰላም። የቀዳን ጾም ስንመለከት ደግሞ ሰፊ ጊዜ አለው። አንድ ሰው ከሸዋል አንስቶ ሌላኛው ረመዳን እስካልገባበት ድረስ ቀዳ ማውጣት ይችላል። ያንኑ ራሱ ቢያሳልፍ ተፍሪጥ አድርጓል ነው የምንለው፣ ድንበር አልፏል ነው የምንለው። ስለዚህ እስከ ቀጣይ ረመዳን ባሉ ጊዜያት ውስጥ ቀዳን ማውጣት ይችላል። فعدة من أيام أخر ነው ያለው። ጊዜው ሰፊ ነው የቀዳ ጊዜ ማለት ነው። አንድ ሰው አስከታትሎም ቀዳ ማውጣት ይችላል። እንዲሁም ቆራርጦም ቀዳ ማውጣት ይችላል። አንድ ቀን እየጾመ ሌላ ቀን እያፈጠረ አላህ ስብሓነሁ ወተዓላ ሩኽሳ አድርጎለታል ቀዳ ላይ ማለት ነው። ስለዚህ ከዚህ የተነሳ አንድ ሰው በእርሱ ላይ ያለበትን ቀዳ ሳያወጣ የሸዋል ስድስቱን ቀናትን መጾም ይችላል የሚለው ራእይ የበለጠ የተደገፈ ነው የሚሆነው። አብዛኞቹ ዑለማዎችም በዚህ ላይ ነው የሄዱት። በሩኽሳ ያፈጠረ ሰው አውቆ እያወቀ ረመዳንን ሳይጾም እንዳሳለፈ ሰው መቆጠር የለበትም። አላህ ስብሓነሁ ወተዓላ ሁላችንም ይቀበለን። እህቶቻችን ብዙ ጊዜ ይህንን ጥያቄ ይጠይቃሉ። አንድ ሰው የሸዋል ጾምን ጾሞ ከዛ በኋላ በረመዳን ያሳለፈውን ማለት ነው፣ ሳይጾም ያሳለፋቸውን፣ በዑዝር ያሳለፋቸውን ቀናት በሌላ ጊዜ መጾም ይችላል ለማለት ፈልጌ ነው። هذا وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.